ወረሕመቱላሂ ወበረካቱ። የነቢያቶች ታሪክ ነቢዩላህ ኢድሪስ አለይሂ ሰላም ክፍል 5። ነቢዩላህ አደምና ኢድሪስ አለይሂ ሰላም በጊዜው አባታችን አደም አለይሂ ሰላም ከሞተ 15 ክፍለ ዘመናት ወይም 1500 ዓመታት ተቆጥረዋል። የአደም ልጆች ቁጥር ምንም እንኳን ቢጨምርም በአደም ልጆች ዘንድ እስካሁን ምንም አይነት የኩፍር እንቅስቃሴ የለም። ያን ዘመናት ሁሉ የአደም ልጆች አላህን በብቸኝነት እያመለኩት ነው። አሁን አሁን ግን ሰዎች አስተሳሰባቸው እየተቀየረ መጣ። ትንሽ ትንሽ የሸይጣን ኮቴ ያንሸራትታቸውም ጀምሯል። አሁን የዛሬውን እንግዳዬን ላስተዋውቃችሁ። ነቢዩላህ ኢድሪስ አለይሂ ሰላም ይባላሉ። ረጅም ሰዓት ዝምታ የሚያስደስታቸው ሰው ናቸው። ከተናገሩም ሂክማ ያላትን እና አጠር ያለችን ንግግር ነበር የሚናገሩት። ለመጀመሪያ ጊዜ በቀለም መጻፍ የጀመሩትም እሳቸው ናቸው። ለመጀመሪያ ጊዜ ልብስ ሰፍተው መልበስ የጀመሩት ኢድሪስ አለይሂ ሰላም ናቸው። ሁሌም ልብስ ሲሰፉ መርፌዋን ባስገቡና ባወጡ ቁጥር ሱብሓነላህ ይሉ ነበር። አላህም የኮከብን እውቀት እና ስለ ስነ ፈለክ አስተምሯቸዋል። የእውቀትንም ሁሉ ቁልፍ አላህ ሰጥቷቸዋል። በዘመናቸው የነበሩትን ሰዎች ስለ አጻጻፍም ያስተምሩ ነበር። ሀገሪቷ ባቢሎን ትባላለች። ዘመኑ ገና የስልጣኔ ጅምር ብቅ ብቅ የሚልበት ዘመን ነበር። የከተማዋ ሕዝብ ለሸርክና ለፈሳድ ገና fresh ስለሆኑ ኢድሪስ አለይሂ ሰላም ከዚህ ተግባራቸው እንዲቆጠቡ ቢመክሯቸውም ጥቂት ሰዎች ሲቀሩ ሰው ሁሉ አሻፈረኝ ብሎ ጥመት ላይ መጽናትን መረጠ። ከብዙ እልህ አስጨራሽ የዳዕዋ ትግል በኋላ ኢድሪስ አለይሂ ሰላም ሀገሪቱን ለቀው ወደ ሌላ ቦታ ለመሰደድ ወሰኑ። ጥቂት ተከታዮቻቸውንም ሲያማክሩ ምንም እንኳን ሀገራቸውን ጥለው ለመውጣት ትንሽ ቢያንገራግሩም በኢድሪስ አለይሂ ሰላም አንደበተ ርቱዕነት በሀሳባቸው ሊስማሙ ቻሉ። ኢድሪስ አለይሂ ሰላም ከባቢሎን ከተማ ተከታዮቻቸውን ይዘው ወጡና ብዙ ከተጓዙ በኋላ አፍሪካዊቷ ቀደምት ከተማ የሆነችውን ግብጽ ገና ስትቆረቆር ከህዝቦቿ ጋር ተቀላቀሉ። ገና ከተማዋን ከመግባታቸው ነበር ወደ አላህና ወደ መልካም ስነ ምግባር ዳዋ ማድረግ የጀመሩት። በዛም መሃል ወደ ሻም፣ ሶሪያ አካባቢ እና ወደ ፊልስጤን በመሄድ ሰዎችን ወደ አላህ ይጣሩ ነበር። ይሁን እንጂ ለመቀመጫነት ግን ግብጽን ነበር የመረጡት። እዛው ልጆቻቸውንም የተለያዩ ዱንያዊና አኼራዊ ትምህርት ይሰጡ ነበር። በኢድሪስ አለይሂ ሰላም ዘመን ዓለም ላይ ያሉ ቋንቋዎች ብዛት 72 ነበር። የፈለጉበት በመሄድ ዳዋ ያደርጉ ዘንድም አላህ ሱብሓነሁ ወተዓላ ሁሉንም ቋንቋዎች አሳውቋቸውም ነበር። እንዲህ እንዲህ እያሉ ኢድሪስ አለይሂ ሰላም እድሜያቸው 865 ደረሰ። አላህም እንዲህ ሲል ለኢድሪስ ወሕይ አወረደላቸው። በእያንዳንዱ ቀን የአደም ልጆች ሁሉ የሚሰሩትን አጅር ያህል ለአንተም እጽፍልሃለሁ። ኢድሪስ አለይሂ ሰላም ግን እድሜያቸው እንዲጨምርላቸውና ሌላም ብዙ መልካም ስራ መስራት ነበር ፍላጎታቸው። ይሁን እንጂ ፍላጎታቸውን በምኞት ብቻ ሊገድቡት አልፈለጉም ነበር። አንድ መልአክ ጓደኛ ነበራቸውና እሱን ወደ አላህ ዘንድ እንዲወስዳቸውና አላህም እድሜያቸውን ላይ እንዲጨምርላቸው ዘንድ ሊጠይቁ እንደሆነ ማስረድተው ከመልአኩ ጋር መልአኩ በሁለት ክንፉ መካከል ይዟቸው አየሩን እየሰነጣጠቁ ጉዞ ወደ ሰማያት። ሰማያትን በመልአኩ ክንፎች እየቀዘፉ በከፍተኛ ፍጥነት አንደኛ ሰማይ ደረሱ። ሁለተኛ፣ ሶስተኛ፣ አራተኛ። አራተኛ ሰማይ ላይ እንደደረሱ መለከል መውት ወደ ምድር እየተምዘገዘገ አገኙትና ኢድሪስን አለይሂ ሰላም የያዘው መልአክ መለከል መውትን አስቁሞ የኢድሪስን አለይሂ ሰላም እድሜ ስንት እንደቀረው መዝገቡን እንዲያይለት ጠየቀው። በክፍል 6 እስከምንገናኝ ፊ አማኒላህ።